السلام عليكم ورحمة الله وبركاته። ሱረቱ ረሕማን ከቁርአን ሱራዎች ውስጥ አንዷ ናት። እሷ የአላሁ ሱብሓነሁ ወተዓላ ልቅና የተገለጸባትም ሱራ ናት። ያስተነተናትም ሰው በውስጧ በጣም አስደናቂ ነገሮች ይመለከታል። በመዲና የተወረደች ሱራ ናት። በቁርአን ላይ በ55ኛ ቅደም ተከተል የተቀመጠችም ሱራ ናት። የአንቀጿን ብዛት 78 ነው። ይህቺ ሱራ በዚህ ፍጥረተ ዓለም ላይ አላሁ ዐዘ ወጀል ስለዋለው ጸጋ አብዝታ ትናገራለች። አስገራሚ ስለሆኑትም የአላህ ፍጥረቶች ስራዎች አብዝታ ትተርካለች። ሰዎችም በዚህ ፍጥረተ ዓለም ሁኔታ ላይ እንዲያስተነትኑ ታነሳሳለች፣ ትጋብዛለች። አላህንም ወደ መገዛት መንገድ ጥሪን ታስተላልፋለች። እርሷ ለፍጥረተ ዓለሙ ሁሉ ለሰውም ለጂኑም የአላህን ጸጋ መካድና ማስዋሸት እንደማይገባቸው በመግለጽ ታስረዳለች። ግን በዚህ ቪዲዮአችን ላይ فبأي آلاء ربكما تكذبان ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ የሚለውን አንቀጽ 31 ጊዜ ለምን በውስጧ ተደጋገመ የሚለውን ነገር እናያለን። ሱረቱ ረሕማን ከሌሎች የቁርአን ሱራዎች የምትለይበት አንዱ ነገሯ فبأي آلاء ربكما تكذبان የሚለው አንቀጽ በውስጧ 31 ጊዜ የመደጋገሙ ነገር ነው። እርሷ የአዛኙን ጌታ ስም አላሁ ዐዘ ወጀል በማንሳት ትጀምርና አላህ የፈጠራቸውን አስገራሚ ፍጥረቶች በመቀጠል ትገልጻለች። ከነዛ ፍጥረቶች መካከል ጨረቃን፣ ፀሐይን፣ ከዋክብትን፣ ዛፎችን፣ ሰማይን፣ ምድርን እና በውስጧ ያሉትን ጸጋ እንዲሁም በውስጧ ያሉትን ፍጥረታት ጂኑን፣ ሰዎችን፣ በባህር ያሉትን እንዲሁም በቀብር ውስጥ ያሉትን ትገልጻለች። በውስጧ ከሌሎች ሱራዎች የሚለያት ነገር ብዙ ነው። ታዲያ በዚህ ሱራ ውስጥ ወደ 31 ጊዜ ተደጋግሞ የተገለጠ አንድ አንቀጽ አለ። እርሱም فبأي آلاء ربكما تكذبان ከጌታችሁ ጸጋዎች በየትኛው ታስተባብላላችሁ የሚለው ነው። በሌሎችም ሱራዎች ላይ አላሁ ሱብሓነሁ ወተዓላ እንደዚህ አንቀጾችን የሚደጋገምበት ሁኔታ አለ። ከእነሱም ውስጥ አንዷ ይህቺ አርረሕማን የምትባለው ሱራ ናት። ታዲያ አላሁ ዐዘ ወጀል የደጋገመበት ዋና ምክንያቱ የዋለልንን ጸጋ ብዙ እንደሆነ እንድንገነዘበው፣ እንድንረዳው፣ እንድናውቀው ብሎ ነው። አላሁ ሱብሓነሁ ወተዓላ በሱረቱ ረሕማን ላይ ብዙ የሚባሉ የዋለልንን ውለታዎች እየጠቀሰ ይነግረናል። ታዲያ በሚያነሳልን ጸጋዎች ላይ አላህ በመሃል በመሃሉ ፈቢአይ አላኢ ረቢኩማ ቱከዚባን ከጌታችሁም ጸጋ በየትኛው ታስተባብላላችሁ ይለናል። ይህ የሚያሳየን ሙእሚን ስለተዋለለት የአላህ ውለታ ሲባል አላህን ማመስገን አምልኮውንም እርሱ በሚፈልገው መልኩ መፈጸም ግዴታው እንደሆነ እንዲሁም አላህ ከሰጠው ጸጋ ማስተባበልም ማስዋሸትም አንድ ለአላህ እጅ ሰጥቻለሁ ላለ ሙስሊም እንደማይገባውም ነው የሚያሳየን። አንቀጿ አላህ ለሰዎችና ለጂኖች የሰጠውን ጸጋ እንዲገነዘቡ በሚል ተደጋግማ መጣለች። ከዚህች አንቀጽ ታዲያ የምንገነዘበው ነገር ቢኖር የአላህን ጸጋ እርሱን ያጣቀመን የሰጠንም ብሎ ማጽደቅና እርሷንም ከማስተባበል መቆጠብ እንዳለብን ነው ይህ ሱራ የሚያሳየን። ይህንንም መልእክት እንደሆነ ማስተላለፍ የተፈለገው በአረቦች ቋንቋ የታወቀ የአገላለጽ ዘዬ ነው። ይህቺ አንቀጽ አላህ ሰባት ሰማያትን እንደፈጠረ ቁርአንንም ያወረደው እርሱ እንደሆነ ታሳየናለች። በተጨማሪም የፍርድ ቀን ሰዎች አላህ ፊት እንደሚቆሙ፣ እንደሚተሳሰቡ፣ በእርሷ ውስጥ ሰዎች እንደሚመነዱ፣ ቅጣትንም በአላህ ለካዱ ሰዎች እንደተዘጋጀ፣ የሚገርም ጸጋንም ተድላንም በአላህ ላመኑ ሰዎች እንደተደገሰ ታስገነዝበናለች። ሱራውም ስታበቃ ተባረከ ስሙ ረቢከ ዚል ጀላሊ ወልኢክራም የግርማና የመከበር ባለቤት የሆነውም ጌታ ስሙ ተባረከ በማለት ታበቃለች። ነገር ግን በቁርአን ውስጥ በተለያዩ ሱራዎች ውስጥ አንቀጾች ይደጋገማሉ። አሁን እንደተመለከትነው በሱረቱ ረህማን ሊሆን ይችላል፣ በሌሎች ሱራዎችም ላይ። ለምንድን ነው ታዲያ የሚደጋገሙት ካልን ደግሞ ነገሩ ጥብቅ መሆኑን ትኩረት እንድንሰጠው እንደሚያስፈልግ ለማሳየት ነው። ሲቀጥልም ከአንዱ አንቀጽ ወደ ሌላው አንቀጽ ስንሸጋገር ውበት እንዲኖረውም ነው። ወይንም ደግሞ አንድን ነገር ለማላቅ ለማተለቅ ስንፈልግ የምንጠቀምበት የአነጋገር አይነትም ነው ተብሏል። አይ አላህ ሌላን ነገር ነው ማስተላለፍ የፈለገበትን ነገር ግን እርሱ የወቀውም ተብሏል። ኢብኑ ተይሚያ ደግሞ እንዲህ ብለዋል። በቁርአን ውስጥ አንድ አንቀጽ ከተደጋገመ በእያንዳንዱ በተደጋገሙት አንቀጾች ላይ አላህ ማስተላለፍ የፈለገው የራሱ የሆነ ትርጓሜ አለው ብለዋል። ለምሳሌ በቁርአን ውስጥ ብዙ ጊዜ የተገለጸውን የነቢዩላህ ሙሳን ታሪክ ብንመለከት በእያንዳንዱ ድግግሞች ላይ አላሁ ዐዘ ወጀል ማስተላለፍን የፈለገው የተለያዩ መልእክቶች አሉበት። ልክ እንደዚሁ ቅዱስ ቁርአን የነቢዩን ሰለላሁ ዐለይሂ ወሰለም ስም በተለያዩ ሁኔታዎች አምጥቶታል። ቁርአን መግለጽ የፈለገው ነቢዩን ሰለላሁ ዐለይሂ ወሰለም ቢሆንም በተለያየ ስም ሲገልጻቸው ግን በእያንዳንዱ ቦታ ማስተላለፍን የፈለገው የተለያየ ይዘት ያለው መልእክት አለበት ማለት ነው። ሌላንም ምሳሌ ብናይ አላህ ቁርአንን ራሱ በተለያየ ስም ገልጾታል። ከእርሱም ውስጥ ቁርአን የሚነበብ፣ ወፉርቃን ሐቅና ውሸት የሚለይበት፣ ወሁደን መሪው፣ ወሺፋአን መድኃኒት፣ ወኑረን ብርሃን ብሎ ጠርቶታል። ከእነዚህ ሁሉ አገላለጽ እንደምንረዳው በእያንዳንዱ ቦታ የመጣው የቁርአን ስም እንደ ቦታው የራሱ የሆነ ትርጓሜና ጥበብ እንዳለው ነው።
ይህንን ቪዲዮ ከማብቃታችን በፊት فبأي آلاء ربكما تكذبان፣ ከጌታችሁ ጸጋ በየትኛው ታስተባብላላችሁ የሚለውን አንቀጽ በተጨማሪም ምን ማለት እንደተፈለገበት ስንመለከት ቁርአን ከአላህ ወደ እኛ የተላከ ጸጋ መሆኑን እናም ልንከተለው የተገባ ድንቅ የህይወት መመሪያ እንደሆነ ይህ አንቀጽ ያሳየናል። ወላሁ አዕለም ወቢላሂ ተውፊቅ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።